ጂሌት ነው። ጂሌት ከስሙም እንደምንረዳው ከዛ በኋላም በስሙ brand ኡ ስለተሰራ ነው። ምላጮችን ነው የፈጠረው። በ1900ዎቹ ላይ ነው ይሄ ፈጠራ የነበረው። ከዛ በፊት ወንዶች ጺማቸውን ለመላጨት፣ ጸጉራቸውን ለመላጨት የተለያዩ የመላጫ መንገዶችን ይጠቀማሉ። እንደ ቢላዋ መሰል ነገሮች ሆነው እየተሳሉ ለመላጨት ይሞክሩ ነበር። ግን አንደኛ ውድ ነበረ ነገሩ፣ ከዛ ደግሞ ጉዳት የሚያስከትሉ ነበረ። የመቁረጥ እንደዚህ አደጋ ያደርሱ ነበረ እና ያንን የሚተካ እና ደግሞ ርካሽ ሆኖ በቃ ለተወሰነ ጊዜ ተጠቅመን ልንጥለው የምንችለው አይነት ምላጭን ሀሳብ የሰራው እሱ ነው። በጣም ቀጭን ከሆነ ብረት ልክ አሁን እንዳሉት አይነት ምላጮች በጣም ተቀራራቢ የሆነ ነገር የሰራው እሱ ነው። በአንደኛው የዓለም ጦርነት ጊዜ የአሜሪካ ወታደሮች በገፍ ነበር የተጠቀሙበት። በጣም በአንድ ጊዜ ነው በቃ የተወደደው። ምን አይነት ፈጠራ ነው ነው የተባለው። በ1926 ብቻ ኩባንያው በቀን 2.1 ሚሊዮን ምላጮችን ያመርት ነበረ። በጣም ብዙ ነው በወቅቱ። በቃ ይሄ በጣም አስደናቂ ፈጠራ ነው የነበረው። አሁንም ድረስ እንግዲህ እነዚህ ምላጮች ምን ያህል ለውጥ እንደፈጠሩ ማየት እንችላለን።
Ethiopic.